ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ ፕሮግራማችን ነው። ዛሬ ደግሞ በአዲስ ርዕስ ወንጌልን መረዳት በሚል አብረን ከተወደዱ የእግዚአብሔር ሰዎች ጋር አብረን እንወያያለን። ፓስተር አሌክስ ከ Great Army Faith Church አለ፣ ፓስተር ዴቭ ከ Power House Faith Church፣ እንዲሁም ሐዋርያው ፍጹም ከ Rhema Faith Ministries አለ። እኔም ደግሞ ከ Gospel Life ቤተ ክርስቲያን ፓስተር ቴዲ ነኝ። አብረን ውይይታችንን እንጀምራለን። ወንጌልን መረዳት የሚለውን አንድ ቃል ላንብብና በዛ ሀሳብ ላይ ተነስተን እንወያያለን። በሮሜ ምዕራፍ 1 ላይ ቁጥር 16 ላይ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ይላል። ስለዚህ በወንጌል አላፍርም ይላል ጳውሎስ። ይሄን ያለበት እንግዲህ ብዙ ነገር አለ። በወንጌል ምክንያት ብዙ ነገር አሳልፏል። ግን በወንጌል አላፍርም አለ፣ ምክንያቱም ወንጌል የእግዚአብሔር ኃይል ነው ይላል። እና ዛሬ እስቲ በዚህም ሀሳብ አድርገን እንዲሁም በምዕራፍ 1 ሲጀምርም ራሱ ለእግዚአብሔር ወንጌል ተለየ ብሎ ያም ወንጌል ከዳዊት ዘር የሆነ እንዴት ክርስቶስ ኢየሱስ እንደሆነ ስለ ልጁ ነው ብሎ ያም ልጁ ኢየሱስ ክርስቶስ ነው ብሎ ያስረዳል። እና እስቲ ወንጌል ምንድን ነው በሚለው ዛሬ ተነስተን በዛ ሀሳብ ላይ እንድንጀምር ለእናንተ እድሉን እንሰጣለን።
የቃሉን ፍቺ እንውሰድ ብንል ወንጌል ማለት የምስራች ማለት ነው። በእንግሊዝኛው good news የምንለው ማለት ነው። ወይም herald ይለዋል። እና የመልካም ወሬ ወይም የመልካም ዜና፣ የምስራች ወሬ እንደማለት ነው። ደግሞ አንድ መጽሐፍ ላይ ስለ ወንጌል ሲናገር "It's too good to be true news" ይለዋል። በአማርኛ ሊታመን የማይችል መልካም ዜና ብለን ልንተረጉመው እንችላለን። እና ስለሱ ስለ ኢየሱስ ነው ይላል መጽሐፍ ቅዱሳችን። እና ሮሜ ምዕራፍ ላይ ቅድም አንተ ባነበብከው ክፍል ላይ ምን ብሎ ይናገራል? ከ1 ጀምረን ብናነበው ጳውሎስ የክርስቶስ ኢየሱስ ባሪያ ሐዋርያ ሊሆን የተጠራ ለእግዚአብሔር ወንጌል የተለየ፣ ስለዚህ ወንጌል በነቢያቱ በኩል በቅዱሳን መጻሕፍት አስቀድሞ ተስፋ ተሰጠ። ወንጌልም ስለ ልጁ በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ደግሞ ከሙታን በመነሳቱ የእግዚአብሔር ልጅ መሆኑ በኃይል ስለተገለጠ ስለ ጌታችን ስለ ኢየሱስ ክርስቶስ ነው ይላል። Basically እንግዲህ ወንጌል ስንል ወንጌል ስለ ልጁ ነው። ስለ ልጁ ምን የሚለውን ትንሽ እዚህ ጋር ያብራራዋል። ሌላም ክፍል ላይ በዝርዝር ያስቀምጠዋል። ወንጌል የሚያተኩረው ስለ ኢየሱስ ክርስቶስ ነው። በስጋ ከዳዊት ዘር ስለመጣ፣ ነገር ግን መጥቶ ደግሞ የሚገባውን መስዋዕትነት ከከፈለ በኋላ፣ የሰው ልጆችን ለማዳን በመስቀል ላይ የሚገባውን ክፍያ ከከፈለ በኋላ ሞቶ መነሳቱን የሚያበስር፣ ከዛም የተነሳ ለሰው ልጆች ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት አይደለ፣ ተስፋ ከማጣት ወደ ተስፋ የዞሩበትን የምናበስርበት means ነው ወንጌል ለማለት ነው።
አሁን Apostle ፍፄ ቆንጆ ነገር አስቀምጦልናል። ርዕሳችንም ዛሬ እንግዲህ ሰፋ አድርገ ነው ወንጌልን መረዳት ስለሆነ እንደውም አንድ ጥቅስ እያስታወስኩ ነበር። አንደኛ ተሰሎንቄ 1:5 ላይ ወንጌላችን በኃይል ይላል፣ በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም ይላል። እና ብዙ መረዳት ይዞ ነው የመጣው። ስለዚህ convince የሚያደርግ power አለው። ያንን Apostle አሁን እያለ ነበር። እስቲ ፓስተር ዴቭም
ወንጌል የሚለው ቃል አሁን Apostle ፍፄ አንስቶታል። ኤዋንጀሊዮን ይላል በግሪክ፣ እንዳለው ነው፣ መልካም ዜና ነው። ዋናው ግን ትልቅ ቃል ነው። ወንጌል ፓኬጅ ነው። ወንጌል የሚለው ቃል ጠባብ የሆነች አንዳንድ ጊዜ ምኑ ስለሚምታታ ነው። Just ወንጌል ማለት ኢየሱስ ያድናል ብሎ ለአንድ ሰው መንገር ብቻ means ኡን evangelism እናደርገዋለን። Evangelism አይደለም። Evangelism means ኡ ነው። ወንጌል ጠቅላላ የክርስቶስ ስራ የተጠቃለለበት ትልቅ ፓኬጅ ነው። ስለዚህ ወንጌልን በክርስቶስ ኢየሱስ ለሰው ልጅ የተከፈለ ሁለንተናዊ ዋጋ ውጤት ነው ማለት እንችላለን። ውጤት ነው፣ እንትን ነው፣ multi dimension ባለ ብዙ ፈርጅ ነው። ወንጌል አንድ ነገር ብቻ አይደለም። በኋላ ውይይታችን እየገባን ስንሄድ ብዙ ነገሮች እናነሳለን። ወንጌል እንደተባለው ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ባሉት፣ ለምሳሌ ከኢየሱስ መምጣት ጋር ያ ዜና ብሉይ ኪዳንም ላይ ይመጣል እየተባለ ሲታወጅ የነበረ ከኢየሱስ ማንነት ጋር የተገናኘ፣ በአራቱ ወንጌላት ደግሞ ስጋ ለብሶ የተገለጠ፣ በመልእክቶች ደግሞ ስለ እሱ የተተነተነ፣ ይሄ ሁሉ በወንጌል ውስጥ ነው የሚገባው። ምክንያቱም ወንጌል ሰፊ ነው። አሁን የእግዚአብሔር መንግስት አለበት ውስጡ። የእግዚአብሔር መንግስት ወንጌል ስለተባለ የመንግስት news ነው፣ ትልቅ news፣ የመንግስቱ ዜና ነው። ስለዚህ ስለ መንግስት በአንዲት sentence አታወራም፣ በአንድ አረፍተ ነገር አታወራም፣ ስለ አንድ ትንሽ ነገር አታወራም። ስለ እግዚአብሔር መንግስት የምታወራበት የምታውጅበት በጣም broad ቃል ነው፣ ትልቅ ቃል ነው ወንጌል።
ዋና መሰረቱን እነሱ አስቀምጠውታል። ወንጌል እንግዲህ በምድር ላለ ወይም ለምድር የተላከ የምስራች ነው ወይም የመጣ የምስራች ነው። ምድር ግራ ስለተጋባች በኃጢአት ምክንያት ከአዳም ጀምሮ የተበላሸ mess ስላለ ለዛ በእግዚአብሔር መልክና ምሳሌ ለተፈጠረው ለሰው የሚሆን የድህነት ኃይልና የድህነት አቅም የያዘ ድህነትን የሚያመጣ። ድነት ሲባል አሁን ፓስተር ዴቭ እንደተናገረው ትንሽዬ ብቻ አድርገ ነው ለኃጢአታችን ብቻ ብለን የምንለው አይደለም። ጥሩ ነው፣ በኋላ እንመጣለን። ኃጢአት ሁሉንም ፓኬጅም ከያዘ ያስማማናል። ሁሉንም ፓኬጅ ከያዘ፣ ጽድቅም ሁሉንም ፓኬጅ ከያዘ፣ ከዚህ ውጪ ለኃጢአታችን እንጂ ለእንትን አይደለም ተብሎ የሚከፋፈል ያልሆነ ለየትኛውም mess ለየትኛውም ችግር በምድር ላይ ለተከሰተው በኃጢአት ምክንያት የሰው ልጅ ለመጣበት ችግሮች ሁሉ መፍትሄና የድህነት አቅም ይዞ የምስራች ሆኖ የመጣ ነው። ያው አንዳንዴ ራሱ Christ ን ራሱ grace ተደርጎ ስለተገለጠ grace ደግሞ የጸጋው ወንጌል ይለው እና ከመወለዱ ፓስተር ዴቭም ሲነካው ነበር። አሁን በጣም ጥሩ አድርጎ ከመወለዱ ጀምሮ መልካም የምስራች ተብሏል። ሲወለድም ራሱ ገና ሲመጣ በምድር ለነበሩ ሰዎች ሁሉ ለሕዝብ ሁሉ የሚሆን፣ ለጥቂቶች ሳይሆን ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራቸዋለን የምስራች ብለዋል እና declare አደረጉ እነዛ መላእክቶች ለሕዝብ ሁሉ እና የሚሆን ታላቅ ደስታ የምስራች እርሱ መድኃኒት የሆነ መድኃኒት የሆነ መድኃኒት። ለምንድን ነው መድኃኒት? መድኃኒት እኮ አንድን ነገር ለማዳን የሆነ ድነት የሚያስፈልገው አለ ማለት ነው። ወይም የተበላሸ የታመመ ነገር አለ ማለት ነው። እና ለሕዝብ ሁሉ የሚሆን መድኃኒት፣ ለዓለም ሁሉ የሆነ መድኃኒት እሱም ጌታ ኢየሱስ ክርስቶስ እንደተወለደ የምስራች ተናገረ እና ያን የመጀመሪያ የምስራቹን ሰዎች ሁሉ ሰሙ። ለእረኞቹ ተነገረ። ከዛ በኋላ የምስራቹ ተሰማ። የመጀመሪያ በመወለዱ ራሱ የምስራች ነበር። በኋላ ላይ ደግሞ የተወለደው ደግሞ ለምንድን ነው? ለምንድን ነው በምድር ላይ ኢየሱስ ክርስቶስ የመጣው? ለድነት ብቻ አይደለም፣ ማለት ለመወለድ ብቻ አይደለም፣ ወይም በምድር ላይ ለመምጣት እንትን ብቻ ሳይሆን ሊከፍል የመጣው ለሰዎች ሁሉ መድኃኒት ወይም ድነት። አንደኛ ቆሮንቶስ 15:1 ላይ በጣም የምወደው ቃል አለ። ወንድሞች ሆይ የሰበኩላችሁን፣ ጳውሎስ በጣም ደስ ይላል።
በጣም
ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። ስለዚህ የምትድኑበትን ሲል ከምንድን ነው? ምንድን ነው? ከሁሉ ነገር ከመጣብን ችግር ሁሉ ኃጢአት ካመጣብን ነገሮች ሁሉ የምንድንበት አቅም ወንጌል ነው። ስለዚህ ይህን የምስራች ክርስቶስ ይዞ መጥቷል። በኋላ ላይ እንጨማምረዋለን።
ደስ ይላል። አሁን ፓስተር አሌክስም እንዳነሳው የምትድኑበትን ይላል እና ወንጌል ቅድምም እንዳነበብኩት እንደውም በአዲሱ መደበኛ ትርጉም ሮሜ 1:16 እንደዚህ ይላል፣ በወንጌል አላፍርምና ምክንያቱም ለሚያምን ሁሉ ለድነት የሚሆን የእግዚአብሔር ኃይል ነው። ይህም በመጀመሪያ ለአይሁድ ቀጥሎም ለአሕዛብ ነው ይላል እና ኃይል አለው ወንጌል የእግዚአብሔር ኃይል ነው። ኃይሉም ደግሞ ለማዳን ነው። ስለዚህ አሁን ቅድም እንዳየነው ወንጌል ስለ ልጁ ነው ይልና ግን እዚህ ጋር ደግሞ ለማዳን የሚሆን ነው ይላል። ስለዚህ እንዴት ነው ይሄ የግሪክ ቃልም ይሄ salvation የሚለውን ደህንነት የሚለውን ሶዞ አይደል የሚለው? ሶዞ ደግሞ ምንድን ነው? Safety ን ይጨምራል፣ security ን ይጨምራል፣ healing፣ health አይደል? ብዙ ነገር ያቀፈ ነው፣ ፓኬጅ ነው። እና ስለ ኢየሱስ ነው ብለን ስለ ኢየሱስ ብቻ ነው የምናወራው ወይስ ፓኬጁን ነው የምናወራው? ቅድምም ፓስተር ዴቭ ነካርኮት ነበርና Apostle ፍጹም በዚህ ሀሳብ ከድነቱ ጋር እስቲ።
እንግዲህ ወንጌል ለማን ነው የሚለውን ስንመለከት ለሰው ልጆች ነው። ለምን ለሰው ልጆች ይሄ ምስራች አስፈልጋቸው? ሰው ልጆች ከነበረበት ክብር፣ ሰው ከነበረበት ክብር ወድቋል በኃጢአት ምክንያት። ዘርፈ ብዙ የሆነ ማጥና አዘቅት ውስጥ ነው የወደቀው ሰው። በኃጢአት ምክንያት ሞተ፣ በሽተኛ ሆነ፣ ታመመ፣ ተረገመ እና ጨለማ ውስጥ ወደቀ። ስለዚህ ወንጌል ያስፈልገው በጨለማ ላሉ ነው።
በጨለማ ላለው የምስራች ሊነገር ይገባል። ምክንያቱም በሞት ጥላ መካከል ለሚሄዱ ብርሃን ወጣላቸው ይላል አይደለ?
ብርሃን yes ይላል። እውነት።
በጨለማ የሚሄድ ህዝብ ብርሃን አየ። ስለዚህ ጨለማ ስንል in a sense በሰይጣን ግዛት የነበሩ ናቸው። እና ቆላስይስ ምዕራፍ 1 ላይ ስንመለከተው ስለ redemption ይናገራል። እና ምንድነው? ከሰይጣን መንግስት ወደ ፍቅሩ ልጅ መንግስት፣ ከጨለማ ስልጣን ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እና ይሄ ምስራች የመጣው basically ለሰው ነው። ሰው ምን ውስጥ ስላለ ነው? ሰው ደህንነት ያስፈልገዋል። ግን ደህንነት ሲባል ይሄ ነፍስ መዳን ብቻ ሳይሆን total የሆነ deliverance ያስፈልገዋል።
Total yes. Wow.
ከጨለማ ስልጣን ውስጥ ሰው ከነበረበት ክብር ነው የወረደው። እግዚአብሔር ለሰው intent ያሰበለት ክብር አለ። ዘፍጥረት ምዕራፍ 1 ጋር ስንመለከት ሰው ሲፈጠር እኮ እንደዚህ አልነበረም።
ልክ ነው።
ወራዳ አይደለም፣ ጥገኛ አይደለም፣ በሽተኛ አይደለም።
እውነት ነው። Yes.
በእግዚአብሔር መልክና ምሳሌ ነው የፈጠረው።
Yes.
ነገር ግን በሰው በኃጢአት ምክንያት ወደቀ። ለዚህ ማውጫው መንገዱ ክሬኑ ወንጌል ነው።
Wow.
ያን ደግሞ ስንገባበት በኋላ በደንብ እንገባበታለን። እንዴት አድርጎ ነው ወንጌል የምስራች የሆነው ብለን ስንል የኢየሱስ ክርስቶስ የምትክ ስራ ነው፣ የ substitution ስራ ነው።
Wow.
እሱን በኋላ በሰፊ እናየዋለን። ስለዚህ ከዚህ ሁሉ ነው ያወጣውና የምትኩን ስራ ኢሳይያስ 53 ላይ ልናገኘው እንችላለን። ኢሳይያስ 53 ላይ መጥቶ ምንድን ነው ወንጌል ወይም ደግሞ ደህንነት እንዴት ተፈጸመ የሚለው የእኛን አበሳ ሁሉ በላዩ ላይ ተሸክሞ እንዴት እንደወረደ ይናገራል። ግና ወንጌል ተነገረ ማለት ገና አሁን ደህንነት ይመጣላቸዋል ማለት ሳይሆን ኢየሱስ ክርስቶስ ሰርቶ የጨረሰውን ነገር ነው የምናበስረው።
Wow. Already, praise God.
ኢየሱስ በመስቀል ላይ መጥቶ ይሄን የ substitution ስራ ወይም ደግሞ የምትክነት ስራ መጥቶ የፈጸመውን ለሕዝብ ሁሉ ማለት ለአይሁድ ብቻ አይደለም፣ ለአሕዛብ ብቻ አይደለም፣ ለሰው ሁሉ፣ ለሰው ሁሉ።
ስራ።
ምክንያቱም በእግዚአብሔር መልክና ምሳሌ የተፈጠረው ሰው ነው። ለሰው ሁሉ ግን መውጫ መንገድ አለ።
ሰው wow.
ከዚህ እዚህ መቅረት የለብህም፣ የምስራች ብለን እንናገራለን። ይሄን ለማለት ነው።
ይሄ የእግዚአብሔር ኃይል ነው ብላችሁ ያነሳችሁት ነገር በጣም ደስ ይላል።
Yes.
አሁን Apostle አንስቶታል፣ ፓስተር ቴዲም አንስተው ነበር። ሰውን እንግዲህ እንዳለን አሁን Apostle ሰው ወድቆ ከሆነ የወደቀበት ቦታ ደግሞ ማንም ሊያወጣው ካልቻለ፣ ሰው በኃጢአት የገባበት ነገር ማንም ሊያወጣው አይችልም። አዘቅቶ ያለው ማለት ልክ ክሬኑ ያለው የእግዚአብሔር ኃይል ለማዳን ነውና የተባለው ወንጌል ብቻ ነው።
ወንጌል እውነት ወንጌል
አዎ፣ የማዳን ኃይል ያለው ወንጌል ብቻ። ሰው በሌላ idea አይድንም።
yes.
ስለዚህ ወንጌል የሆነ እንትን ትምህርት የሆነ ትምህርት ቤት ሰዎች ተወያይተው ያመጡት good idea አይደለም፣ God's idea ነው። ለሰዎች ደህንነት የሚሆን የእግዚአብሔር ሀሳብ፣ እግዚአብሔር ያስቀመጠው መንገድ ነው፣ የእግዚአብሔር ኃይል ነው።
Wow.
ስለዚህ ይህንን ታሳቢ አድርገን ኢሳያስ 61 እና ሉቃስ 4ን ባነሳ፣ ከኢሳያስ 61 ጠቅሶ ጌታ ሉቃስ 4:18 ላይ እንደዚህ ይላል።
Powerful, yes.
አዲሱ መደበኛ ትርጉም ነው ማነበው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እንድሰብክ እርሱ ቀብቶኛልና አለና አሁን ለድሆች ወንጌል ሊሰብክ የተቀባበትን ነገር ሲናገር ለታሰሩት መፈታት፣ ለታወሩትም ማየትን እንዳውጅ፣ የተጨቆኑትን ነፃ እንዳወጣ፣ የተወደደችውንም የጌታን ዓመት እንዳውጅ ልኮኛል።
Yes. Yeah.
አሁን እዛ ኢሳያስ 61 ጋር ሄደ ስታየው ጌታ እዚህ ጋር ቆርጦታል። የቆረጠበት ምክንያት አለው። ከዚህ በኋላ ያለው ቃል የእግዚአብሔርን ፍርድ እንዲናገር ምናምን የሚል ነው አይደለም?
እውነት ነው።
ጌታ ይሄ የመጨረሻውን ዘመን ፍርድ የሚያመለክት ማለት ነው።
ልክ ነው።
እሱን አሁን አልናገርም። አሁን የእሱ ዘመን አይደለም።
Wow.
ወንጌል ራሱ በጊዜ ውስጥ ነው የተቀመጠው።
ኦ
ይሄኛ ዓመተ ምሕረት በምንለው ከክርስቶስ የመጀመሪያ መምጣት እስከ ክርስቶስ ሁለተኛ መምጣት ያለበትም time ሁሉ ነው ወንጌል።
yes.
ሰዎች መዳን የሚችሉት በዛ space ውስጥ ስለሆነ፣ ስለዚህ አሁን የፍርድ ጊዜ አይደለም። አሁን ሰዎች የሚነሱበት የጸጋ ዘመን ነው። እኔ መጥቻለሁ፣ የወደቁበት ድረስ መጥቻለሁ። አየህ፣ ሰው እንዲሞክር ሳይሆን፣ ሰው ለመዳን ምን ላድርግ ብሎ እንዲጨነቅ ሳይሆን፣ ሰፈሩ ድረስ ሰው ሆኖ ማንነቱን ይዞ ኃጢአቱን ወስዶ በኃጢአተኛ ምሳሌ ተገኝቶ ይሄ እነዚህ ሁሉ ናቸው ወንጌል። በጣም ወንጌል ሲወራ ለዚህ ነው እንዳውጅ።
ልክ ነው።
አሁን ቃሎቹን አይታቸው ከሆነ ለታሰሩት መፈታትን አለ፣ ለታወሩት ማየት እንዳውጅ፣ እንድናገር እያለ እንድሰብክ፣ that's why ወንጌል የሚሰበከው።
እውነት ነው።
እውርን እጅ እንድጭን አይደለም መጀመሪያ የሚለው፣ እንዳውጅ አለ። ራሱ የወንጌል proclamation power አለው። ሰዎችን ነፃ ያወጣል። ወንጌል ሲታወጅ ሰዎች ከነዚህ ነገሮች ነፃ ይወጣሉ።
Wow.
ስለዚህ powerful ኃይል ነው የሚለው ነገር በጣም ትልቅ ነው።
በጣም በጣም።
በጣም ስለ ወንጌል እንግዲህ ሰፊ ነው። ፓስተር ዴቭም ቅድም broad ነው ብሏል። ሰፊ ነው፣ ፓኬጅ ነው፣ ሁሉን ነገር የያዘ እንጂ አንድ ነገር ብቻ ይዞ ለአንድ የሆነ ነገር፣ አሁን ለምሳሌ አንድ ሰው በሆነ ነገር ቢታመም ለሱ specific የሆነ medicine ይሰራል። ለዛ disease፣ ለዛች በሽታ specific እንጂ ለሁሉ ላይሆን ይችላል። ለምሳሌ የኩላሊት መድኃኒት ለሳምባ ላይሆን ይችላል አይደል እንዴ?
ልክ ነው።
ለራስ ምታት ላይሆን ይችላል። እና እያንዳንዱ የራሱ የዚህ ግን አሁን ልክ እንደዛ አይደለም ነው ወንጌል። ወንጌል አንድ part ብቻ ነክቶ ሌላውን እኔ አላቅም ብሎ የሚሄድበት ሀሳብ አይደለም። የሰማይ ዜና ነው፣ መልካም ዜና። ሰማይ ለምድር ወይም ከሰማይ የመጣ ከእግዚአብሔር ወደ ምድር የተላከ፣ ያው ዴቫዬ እንደተናገረው ሰው ሆኖ ወደ ምድር የመጣበትን ዓላማ በየትኛውም ችግር ውስጥ ላሉ፣ በየትኛውም ጭንቀት ውስጥ ላሉ፣ ግራ ለተጋቡ፣ የእግዚአብሔርን picture እንግዲህ ኃጢአት አጥፍቶታል፣ ሰይጣንም አበላሽቶታል። እግዚአብሔር በሰው ላይ ያስቀመጠውን picture፣ በሰው ላይ እግዚአብሔር በሰው ላይ ሊያየው የሚፈልገው፣ በራሱ መልክና ምሳሌ የፈጠረው፣ በነፃነት፣ በባለስልጣንነት፣ በበረከት፣ በደስታ፣ በእረፍት፣ በሰላም ሊኖር የተጠራው ሰው፣ በጤንነት ሊኖር የተጠራው ሰው፣ ያለምንም እጥረት ሊኖር የተጠራው ሰው፣ ያለምንም ጭንገፋ የነካ ሁሉ ሊለመልምለት ሊሳካለት የተፈጠረው ሰው ይሄ ሁሉ mess ተደርጓል በኃጢአት ምክንያት። በአንድ ሰው ምክንያት ኃጢአት ገባ፣ ሁሉን አበላሸው። ስለዚህ አሁን ይሄ ወንጌል፣ ይሄ የምስራች ብሎ ሲመጣ ለታመመው ወይም በበሽታ ላለው ጤንነት፣ ለታመመው ሰው ወይ ለበሽተኛ ምንድን ነው የምስራቹ? ጤንነት ነው። ለተጠማ ሰው የምስራቹ ምንድን ነው? እርካታ ነው አይደል እንዴ? ለድሃው የምስራቹ ምንድን ነው? ብልጥግና ነው። ለተጨነቀው ምንድን ነው? ሰላም ነው።
እውነት ነው።
ለየትኛውም በየትኛውም ግራ መጋባት ውስጥ ኃጢአት ባመጣበት የኃጢአት ውጤቶች፣ የኃጢአት ፍሬዎች ሁሉ የምስራች ሆኖ ለሰዎች ሁሉ እንኳን ደስ አላችሁ፣ በቃ እርጉም ከነበራችሁ ልትባረኩ ነው። ለበረከት የሚሆን የምስራች። በድህነት ለሚኖር ለድሆች እኮ ወንጌል እንሰብክ ዘንድ አለ። እኔ አሁን ሰሞኑንም ከአንድ ወዳጆቼ ጋር ስንነጋገር ነበር እና አይ ለብልጥግናችን ክርስቶስ አልመጣም እና ድህነትን ሊያጠፋ አልመጣም፣ ድሆችማ አሁንም አሉ። እና የወንጌል ፓኬጅ የተበላሸባቸው ብዙ ሰዎች አሉ። የወንጌሉ ዓላማ ወንጌል ለየትኛውም ኃጢአት ላመጣው ችግሮች ሁሉ መፍትሄና መልስ ሊሆን የምስራች ሆኖ ለሰዎች ሁሉ ደስታ እንዲፈጥር፣ ደስ ይበላችሁ እኮ አለ።
ሁሉ መልስ።
ለሕዝብ ሁሉ የሚሆን ታላቅ ደስታ፣ ደስታን የማያመጣ ነገር ሁሉ ከወንጌል ጎሏል አይደል እንዴ? ደስታን የማያመጣ ደስታን የሚያመጣ ነው። በድህነት እየኖርን፣ በጭንቀት እየኖርን፣ በበሽታ እየኖርን፣ በእርግማን እየኖርን፣ በጭንገፋ በሚባለው የኃጢአት ውጤቶች በጨለማ ከሰይጣን ስልጣን በታች ሆነን ምን ደስታ አለው? ደስታን የማያመጣ ከዲያብሎስ ስልጣን በታች የነበራችሁ ሁሉ እንኳን ደስ ያላችሁ፣ አሁን የበላይ ልትሆኑ ነው፣ ባለስልጣን ልትሆኑ ነው። እርጉም ለነበራችሁ ቡሩካን ልትሆኑ ነው። ባሮች ለነበራችሁ የእግዚአብሔር ልጆች ልትሆኑ ነው። የምስራች ብሎ ወደ ምድር የተላከው መልካም ዜና ነው የምስራች። እና ይህ መልካም ዜና በክርስቶስ ኢየሱስ ነው። እንግዲህ ክርስቶስ ኢየሱስ ያመጣው እንጂ መላእክቶች ያመጡልን አይደለም አይደል እንዴ? በተለያየ ሁኔታ ሕግም ያመጣ ሁሉም ምንም ነገር ያመጣልን ክርስቶስ ኢየሱስ ይዞት የመጣው መልካም ዜና ነው። ያ
Wow ፓስተር አሌክስ፣ አንድ ቃል እስቲ ላንብብና ይሄ የምስራች ጉልበት የእኛን ስራ አይፈልግም ማለት ክርስቶስ በሰራው ስራ ስለሆነ ወንጌል የምስራች የሚያደርገው ካንተ በሚጠበቅ ሳይሆን በተሰራልህ ነገር announce ሲደረግ ነው እና ያንን ነው ያበሰረው። እንደውም ገላትያ ምዕራፍ 3 ላይ እግዚአብሔር እንዴት ለአብርሃም ወንጌል እንደሰበከለት ሲናገር እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቁ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ይላል በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ ይላልና ይህንን አሕዛብን ሁሉ እንደሚባርክ አስቀድሞ ወንጌል እንደውም የመጀመሪያ ወንጌል ሰባኪ እግዚአብሔር እንደሆነ ነው የሚናገረው። ምክንያቱም ለአብርሃም ይሄ እኛ ልናገኝ ያለውን ነገር አብስሮታል እና ያለኛ የሆነ ነገር ግን የምስራቹ ሙሉ ፓኬጁ እንደተለቀቀ ነበር እየተወያየን የመጣ ነው። እስቲ ለዚህ የሚሆን ማጠቃለያ ነገር
እኔ ትንሽ ነገር መጨመር የምፈልገው እዚህ ላይ ወንጌል የሚለውን ቃል ጳውሎስ ተንትኖታል። ቅድምም ፓስተር አሌክስ አነክቶታል። አንደኛ ቆሮንቶስ ምዕራፍ 15 ላይ የቆማችሁበት ወንጌል ምን እንደሆነ እንድታውቁ ፈልጋለሁ ብሎ ይናገራል እና እሱን ላንብበው። ምን ይላል? ከቁጥር 1 ጀምሮ የሰበኩላችሁና የተቀበላችሁ ደግሞም ጸንታችሁ የቆማችሁበት ወንጌል ላሳስባችሁ እወዳለሁ። የሰበኩላችሁን ቃል አጥብቃችሁ ብትይዙ በዚህ ወንጌል ትድናላችሁ።
አለዚያ አመናችሁበት በከንቱ ያመናችሁት በከንቱ ነው ይላል። ይሄ አዲሱ መደበኛ ትርጉም ደስ ይላል። እና አለዚያ ያመናችሁት በከንቱ ነው ይልና እኔ የተቀበልኩትና ከሁሉ በላይ የሆነውን ለእናንተ አስተላልፌ ያለሁ ቅዱሳን መጻሕፍት እንደሚሉት ክርስቶስ ስለ ኃጢአታችን ሞተ።
ሞተ።
ላነሳ የፈለግኩት ወንጌል የጀመረው ከኢየሱስ ሞት ነው፣ ከኢየሱስ ውልደት አይደለም። ከኢየሱስ ሞት ነው። ወንጌል የሚባለው ነገር የኢየሱስ ክርስቶስ መወለድ ሳይሆን የኢየሱስ ክርስቶስ ሞት ከሚለው ነው የሚጀምረው። Performance ላይ ነው፣ መስቀል ላይ ነው የተከፈለው ክፍያ። ወንጌል የሚለው የምስራቹ ከዛ ነው የሚጀምረው። እና ምን ይላል? እኔ ተቀበላችሁ ከሁሉ በላይ የሆነው ለእናንተ አስተላልፌ ቅዱሳን መጽሐፍ እንደሚለው ክርስቶስ ስለ ኃጢአታችን ሞተ፣ ከዛስ ተቀበረ፣ በቅዱሳን መጽሐፍ እንደተጻፈው በሶስተኛው ቀን ተነሳ፣ ከዚያም ለኬፋ ታየ፣ ቀጥሎም ለ12ቱ ታየ፣ ከዚያም በኋላ ከ500 ላይ በላይ ለሚሆኑ ወንድሞች በአንድ ጊዜ ታየ ብሎ ይናገራል። ስለዚህ ሞተ ብሎ ነው የሚጀምረው፣ ተቀበረ ብሎ ነው የሚቀጥለው አይደለ? ተነሳ፣ ከዛ ታየ ነው። ይሄ ነው ይሄ የ substitution ስራ ማለት ነው። ይሄ የምትክነቱ ስራ ነው። እዛ ጋር ነው ስራ የተሰራው። ወንጌል ለሰው ከሆነ፣ ወንጌል ለመላእክት ካልሆነ፣ ወንጌል ለእንስሶች ካልሆነ፣ ወንጌል ለሰው ከሆነ ሰው በእግዚአብሔር ፊት እየከበረ ነው። ለሰው የተመደበው ሰው ነው። ሰውን ከመቀመቅ ለማውጣት የተመደበው ሰው ነው። ስለዚህ የኢየሱስ ክርስቶስ ሰው ሆኖ በመስቀል ላይ መሞቱ ወንጌል የሚለው እዛ ጋር ነው የጀመረው ይላል ጳውሎስ ምዕራፍ 15 ላይ። ሞተ፣ ተቀበረ። እነዚህ ሁሉ እንግዲህ ቢተነተኑ ስራ አላቸው። ሲሞት ምን አገኘ? ወንጌል ሲሞት ምን ሆነ? ሲቀበር ምን ሆነ? ሲነሳ ምን ሆነ? ሲታይ ምን ሆነ? ይሄን ነው የምንረዳው የሚያስፈልገው ወንጌል ስንል ለማለት ነው።
ምን እያሰብኩ ነበር እሱ እያወራ አሁን እውነት ነው። ፓስተር አሌክስ ነካ አድርጎታል። የኢየሱስ ክርስቶስን መወለድ የምስራችነቱን መላእክት አውጀውታል፣ በመላእክት ታውጀዋል። የ substitution ስራው ግን በመላእክት እንዲታወጅ አልተፈቀደም። ምክንያቱም በኋላ በደንብ ስንመጣ ስናወራ እንመጣበታለን። እንትኑ የክብሩን መጠን ማለት ነው። አሁን ሰው መሆኑ እንትን ሰው መሆኑ እኛን አይመለከትም አይደለም ወይ? ሰው ከመሆኑ ይጀምራል። ግን ዋናው ካሜራው የተደቀነው የት ጋ ነው?
እሱ ላይ ነው አሁን focus።
Action ኑ የት ጋ ነው ያለው ካልክ አሁን apostle እንዳለው ሞተ፣ ተቀበረ፣ ተነሳ። እነዚህ ላይ ካልተቀመጠ በኋላ ስናነሳው በደንብ እናነሳዋለን። አንዳንዱ ለምንድን ነው ጌታ የተናገረውን ገና ሳይሞት የተናገረውን ይዞ መስቀል መሸከም ነው ዋናው ይላል። አሁን ይሄንን የሚገላግለው ይሄ ነው። ወንጌል ሞተ፣ ተቀበረ፣ ተነሳ ውስጥ ነው ያለው። አዎ፣ በመስቀል ሲሰቀል የመጣ ነገር አለ። እነዚህ ይሄ substitution ያላቸው ነገሮች that's why 14 መልእክት ታዲያ ለምን ያስፈልጋል? ወንጌል ትልቅ ባይሆን እኮ ጳውሎስ እኮ እንድገልጠው ጸልዩልኝ ኤፌሶን 6 እኮ ላይ ይናገራል። የበለጠ እንድገልጠው ጸልዩልኝ ይሄን ወንጌል ይላል። እንዴ ዝም ብሎ ኢየሱስ ያድናል ብሎ ወደ ቤት መግባት ከሆነ እኮ ምንም አያስፈልግም። ጸልዩልኝም አያስፈልግ፣ ተናግረህ ትገባለህ። ስለዚህ ሰፊ ነው ያልነው ለዚህ ነው።
ብዙ ጊዜ ደግሞ ማጥበብ እናያለን። አሁን እንዳልከው ማለት ወንጌል ስለ ልጁ ነው ስለሚባል ስለ ጌታ በቃ ጌታ ብቻ እሱ ብቻ እና ከሰው የተቆረጠ ወንጌል አለ ወይ?
ዋናው ጌታ
አለበዛማ ኢየሱስ የከፈለው ለራሱ ነው ማለት ነው። ለእኛ ከሆነ ግን የተከፈለው የሚመጣው ውጤት ሁሉ እኛ ላይ ነው የሚመጣው። ፓስተር አሌክስ።
ቅድም በጣም ጥሩ አሁን ጥሩ ተቀምጧል። Especially አሁን ይሄ መወለዱ የኢየሱስ ክርስቶስ መወለድ በምድር ለነበሩ ሰዎች ነው የምስራቹ። በምድር ለነበሩት በወቅቱ ለነበሩት በምድር ለነበሩ ሰዎች ታላቅ የምስራች ተባለ። መሞቱ ደግሞ በመስቀል ላይ ደግሞ የፈጸመው ስራ በመስቀል ላይ የተሰራው ስራ ደግሞ ለኃጢአተኛው ሁሉ የምስራች ነው። ክርስቶስ ስላንተ ሞቶልሃል፣ ስላንተ እርጉም ሆኗል፣ ስላንተ ድሃ ሆኗል። ሁሉ አይደል እንዴ? በመስቀል ላይ የተሰራው የኃጢአትን ውጤቶች ሁሉ ይዞ በመስቀል ላይ ክርስቶስ ኢየሱስ የወጣው ደግሞ ለኃጢአተኛው ሁሉ የምስራች ነው። አሁን ሶስተኛ ደግሞ አለ። ትንሳኤው ደግሞ የትንሳኤው ወንጌል ይላል። የትንሳኤው ወንጌል ደግሞ በክርስቶስ ኢየሱስ የመስቀል ስራ አምነው ለዳኑ ሰዎች የትንሳኤው ደግሞ ሁልጊዜ ወንጌል ሆኖ ይቀመጣል። አሁን ለአማኞች አሁን ለምሳሌ አሁን ለ apostle ክርስቶስ ኢየሱስ ሞቶልሃል አልለውም። አሁን ከሱ አልፏል። አሁን ትንሳኤ ጋር ነው። በትንሳኤው የመጣለትን ነው ማወራው። ላመኑት በክርስቶስ ኢየሱስ አምነው ለዳኑት የትንሳኤ ወንጌል፣ ምክንያቱም ክርስቶስ ካልተነሳ አለና አሁንም በኃጢአታችሁ አላችኋል። እምነታችሁም ስብከታችንም ከንቱ ነው፣ እምነታችሁም ከንቱ ነው። አንደኛ ቆሮንቶስ 15 ላይ ያመናችሁትም ከንቱ ነው፣ እኛም የሰበክነው ከንቱ ነው አለና አሁንም ይላል ቁጥር 17 ላይ ነው ሲደርስ አሁንም በኃጢአት አላችሁ። አሁን በጽድቅ ለሆነው ትንሣኤ፣ በትንሣኤው የመጣው ወንጌል፣ የትንሣኤው ወንጌል የሚወራው ምክንያቱም ሮሜ 4 24 እና 25 ስለ በደላችን አልፎ የተሰጠው፣ ሁልጊዜ መስቀል ላይ ስታይ በደል ነው የምታየው። ስለ በደላችን አልፎ የተሰጠናልና እኛን ስለ ማጽደቅም ከሙታን የተነሳው ደግሞ ለምናምን ለእኛ ደግሞ ይቆጠርልን ዘንድ አለዋል። አብርሃም አመነ ጽድቅ መሆኑ ተቆጠርለት ብሎ ነው። ለእኛም ይቆጠርልናል የተባለው ለምናምን ያለው ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም ከሙታን የተነሳውን ሞትና በዝርዝር እናየዋለን። ግን ሞትና ትንሣኤው ላይ focus ያደርጋል። አሁን ጳውሎስ የተሰቀለውን ክርስቶስን እንሰብካለን ይላል። ለ sinner ሁልጊዜ ለኃጢአተኛው በክርስቶስ በመስቀል ላይ የተሰራውን እነግረዋለን። አሁን ለዳነው ደግሞ በክርስቶስ አምኖ ለዳነው የእግዚአብሔር ልጅ ለሆነው ሁልጊዜ የምናወራው ምንድን ነው? ጽድቅ፣ በጽድቅ ያገኘውን የህይወት ስርዓት፣ አሸናፊነቱን፣ ጻድቅ ከሆነ ባለጠጋ እንደሆነ፣ ጻድቅ ስለሆነ የተባረከ እንደሆነ፣ ጻድቅ እንዳንበሳ ያለ ፍርሃት እንደሚኖር፣ ፍርሃት የሌለበት፣ ጻድቅ ከሆነ በዲያብሎስ ላይ ባለስልጣን እንደሆነ፣ ሁልጊዜ የትንሣኤ ወንጌል ደግሞ ላመኑት በክርስቶስ ኢየሱስ አምነው ለዳኑት ሁልጊዜ የሚሰበክ ወንጌሉ የቆመ አይደለም። ለማን ምን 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 እያለ ይመጣል ማለት ነው እና ወደዚህ ሀሳብ ይመጣል። Yes.
ተመልካቾቻችን፣ ዛሬ የተወያየነው እንግዲህ ወንጌልን መረዳት በሚል ሀሳብ ዙሪያ ነበር ያነሳናቸው ሀሳቦች። በዚህ ሀሳብ ሰፋ ያለ ነገር እንደያዛችሁ እናምናለን። እንግዲህ ወንጌል የእግዚአብሔር ኃይል ነው፣ ለዛውም ለማዳን የሚሆን ኃይል ነው እና በዚህ ሀሳብ ስር እንግዲህ ሰፊ ነገር ተነስቷል። ሳምንት ግን የጳውሎስ ወንጌል የሚለውን እስቲ እንደ ወንጌል ያለውን ሀሳብ የክርስቶስ ኢየሱስ ሞት፣ ትንሣኤው ያሉት በዚህ ውስጥ ያለውን መገለጥ ሁሉ የተከፈለውና የተሰራውን ስራ ሁሉ የምንነጋገርበት ሰፊ ጊዜ ይኖረናል። ይህንን አሁን የምትከታተሉትን በቴሌቪዥን ፕሮግራማችንን በቀጥታ በፌስቡክ live እንዲሁም ደግሞ በዩቲዩብ live መከታተል ትችላላችሁ። በዚሁ ሰዓት ከ3 ሰዓት ተኩል እስከ 4 ሰዓት ባለው መከታተል ትችላላችሁ። እንዲሁም ደግሞ ስትከታተሉ በፌስቡክ live ም follow ም like እያረጋችሁ እንዲሁም የዩቲዩብ ቻናላችን ደግሞ subscribe እንድታደረጉት እናበረታታችኋለን። ከዚህ ጊዜ ጀምሮ በቀጥታ ስለሚተላለፍ ይህንን ላሳስባችሁ እወዳለሁ። በጣም እንወዳችኋለን። ተባርካችኋል። Bye.